የምናጠናው ክፍል ዛሬ አብረን የምናየው በአጭሩ ለማየት የምንሞክረው ብዙ ቦታ አልወስዳችሁም። አንደኛ ሳሙኤል ምዕራፍ 3 ላይ ነው የማቆያችሁ። ስለዚህ አንደኛ ሳሙኤል ምዕራፍ 3ን ከከፈታችሁ ሳትረበሹ መጽሐፍ ማገላበጥ ሳያስፈልግ በጥሞና ከኔ ጋር ትቆያላችሁ ለአጭር ጊዜ። አንደኛ ሳሙኤል ምዕራፍ 3 ሄዳችሁ ስታዩ በጣም ደስ የሚል ታሪክ እንደዚሁም ደግሞ የሚያሳዝን ታሪክ ታገኛላችሁ። ለእኔ እጅግ በጣም ያዘንኩበት ክፍል እንደዚሁም ደግሞ በጣም ደስ ያለኝ ክፍል ነው ለራሴ ሳጠናና እሱን ነው ለእናንተ ማካፈል የሚፈልገው። በዛ ክፍል ውስጥ የምታገኙት ከመጀመሪያ ጀምሮ ያለውን ስትመለከቱ የኤሊን ታሪክ ትመለከታላችሁ። ቀጥሎ ደግሞ የሳሙኤል ታሪክ ይመጣል። ያሳዘነኝን part ነግሬያችሁ ከዛ ነው መጀመሪያ የሚፈልገው። ኤሊ በነበረበት ዘመን፣ ሳሙኤልን በነበረበት ዘመን ሳሙኤል እስከሚጠየቅበት ጊዜ ድረስ እስራኤላውያን ንጉስ የሚባል አልነበራቸው። ልክ ነኝ አይደል? ንጉስ የሚባል አልነበራቸው። ንጉሳቸው ማን ነው የነበረው? ማን የነበረው? እግዚአብሔር ነው የነበረው። ስለዚህ ትልቁን ስልጣን የያዘው በእግዚአብሔርና በሰው መካከል ያለው ካህን ነበር። ስለዚህ ኤሊ ያንን ትልቅ የሆነ ኃላፊነት ይዞ ያገለግል የነበረ ትልቅ አገልጋይ፣ ብዙ ዘመን ያገለገለ የታወቀ አገልጋይ ነው የነበረ። እግዚአብሔር ወደ ሕዝቡ ማለፍ የሚፈልገው በኤሊ አማካይነት ነው የነበረው። ሕዝቡም ወደ እግዚአብሔር መድረስ የሚፈልገው በኤሊ አማካይነት ነበር። ትልቅ አገልጋይ፣ ዘመኑን ሙሉ በአገልግሎት ያሳለፈ አገልጋይ፣ ለእግዚአብሔር ለታላቁ አምላክ ካህን ሆኖ የሚያገለግል ነው የነበረው። ታዲያ ያሳዘነኝ ምን ሆኖ ካላችሁ ለዚህ ሰው ለዚህ ታላቅ አገልጋይ በምዕራፍ 3 ላይ የአገልግሎት በሩ እየተዘጋበት ነው ያለው። እሱን ያሳዘነኝ፣ እሱን እንድታስተውሉት ነው የሚፈልገው። እግዚአብሔር ለዘመናት የሾመው ሰው፣ እግዚአብሔር ለዘመናት ያስቀመጠው ሰው፣ እግዚአብሔር ለዘመናት የተጠቀመበት ሰው፣ ከሁሉም የሚበልጠውን ስልጣን ኃላፊነት የሰጠውን ሰው ዛሬ ግን እግዚአብሔር ውሳኔ ወሰነ። ትልቅ የሆነ ውሳኔ ምንድን ነው ያለው? ይህን ሰው ምን አደርጋለሁ? እሸኘዋለሁ። የአገልግሎቱ በር ይዘጋላል። ከዛ ነው ዛሬ እንድናይ የሚፈልገው። እግዚአብሔር አንድ ታላቅ አገልጋይ ጥሎ ለማለፍ ወሰነ። ከእንደዚህ አይነት አደጋ እግዚአብሔር ይጠብቀን።
አሜን።
አንድ ታላቅ አገልጋይ፣ በእግዚአብሔር ዘንድ ትልቅ ስፍራ የነበረው አገልጋይ፣ በሕዝቡ በምዕመን ፊት ትልቅ ቦታ የነበረው አገልጋይ ዛሬ ግን እሱን ጥሎ ማለፍ ነው የወሰነው እግዚአብሔር። ኤሊ እንደሚባል ነግሬያችኋለሁ። ኤሊ ለረዥም ዓመታት ካህን ሆኖ አገልግሏል። በዚያን ዘመን ንጉሥም ካህንም እሱ ነው። ከሱ ውጪ ሌላ የእስራኤል ሕዝብ የሚያውቀው ማንም አልነበረም። የሚመራቸው እሱ ነው የነበረው። እግዚአብሔር የሚጠቀምበት ብቸኛ ሰው ነው የነበረው። ብቸኛ ካህን በእስራኤል የነበረ እሱ ነው። ዛሬ እግዚአብሔር እሱን ትቶ ለማለፍ ፈለገ። እሱን ትቶ ለማለፍ እርሱ እያለ ሌላ ሰው መፈለግ ጀመረ። እሱ እያለ ይህንን ያስተዋልኩት በዚህ ጊዜ በዚህ ዙሪያ ይህንን ክፍል ሳጠና ለካ ሳሙኤል ገና ከመወለዱ በፊት በዛ ሁሉ መከራ ውስጥ አልፎ እንዲወለድ የተደረገበት በስተርጅና እንዲመጣ የተደረገበት ምክንያት እግዚአብሔር አስቀድሞ እያዘጋጀ ያለው ነገር ነው ያለው። ኤሊን ለመጠቀም ቢፈልግ፣ ኤሊን ተጠቅሞ እስከ መጨረሻው መሄድ ቢፈልግ፣ የኤሊ ልጆችን መጠቀም ቢፈልግ፣ ኤሊ በሚነሳበት ጊዜ የሚተካው ማን ነው ብሎ እግዚአብሔር ሲፈልግ ሌላ ማንንም ሊያገኝ አልቻለም። ስለዚህ እግዚአብሔር አስቀድሞ ሳሙኤልን ማዘጋጀት ጀመረ። በስተርጅና እንዲመጣ አደረገ። ስለት ነበር አይደል? ለተሳለችው እንደዛ ነበር አይደል? ብትሰጠኝ እኔ ደግሞ ለአንተ ምን አደርጋለሁ? እሰጣለሁ። ሌላ መሳል አትችልም ነበር ወይ? ሌላ ስለት አልነበረም ወይ? ከሱ ሳስብ ነው ገና እግዚአብሔር የሆነ ነገር እያመቻቸ ነው ያለው፣ መንገድ እየጠረገ ነው ያለው። ምክንያቱም ይህ ሰው ለአገልግሎቱ አልተመቸው።
ከእግዚአብሔር ጋር መቀጠል በሚችል ሁኔታ ላይ አይደለም ያለው። አገልግሎቱ እንቅፋት አጋጥሞታል። አገልግሎቱ ላይ ጭቃ ተቀብቷል። እግዚአብሔር ታገሰው፣ እግዚአብሔር መከረው፣ በተደጋጋሚ ተናገረው። ነገር ግን ይህ ታላቅ አገልጋይ የነበረውን ስህተት ለማረም ፈቃደኛ አልነበረም። ኤሊ ስህተቱን ለማረም እንቅስቃሴ አላደረገም። ልጆቹ የሚፈጽሙት ድርጊት የአባታቸው አገልግሎት ላይ ጭቃ የሚቀባ ድርጊት ነው የነበረው። እግዚአብሔር ይጠብቀን።
አሜን።
የልጆቹ ድርጊት የኤሊ ድርጊት አልነበረም። ነገር ግን የልጆቹ ድርጊት እያንዳንዱ ቀን የሚፈጽሙት ድርጊታቸው በአባታቸው አገልግሎት ላይ ጥቁር ነጥብ እያስቀመጠ የሚያልፍ ነው የነበረው። በአገልግሎቱ ላይ ጭቃን እየቀባ እያለፈ ነው የነበረው። በእግዚአብሔር ፊት ያለውን ተቀባይነት፣ በሰው ፊት ያለውን ተቀባይነት እንዲወርድ እያደረገ ነው የነበረው። ከዚያ የተነሳ በዚያ ዘመን ቁጥር 1 ሄዳችሁ ስታነቡ፣ ቁጥር 2 ሄዳችሁ ስታነቡ እንዲህ ይላል። ከዛ የተነሳ በዚያ ዘመን የእግዚአብሔር ቃል ዘወትር አይሰማም ነበር ነው የሚለው። ሰምታችሁኛል? ማን ነበር የሚናገረው? በማን ነበር የሚመጣ? በኤሊ አማካኝነት ነበር የሚመጣ። አሁን ግን ለብዙ ዘመን እግዚአብሔር በኤሊ አማካኝነት መናገሩን ስላቆመ ዘወትር የእግዚአብሔር ቃል የማይሰማበት ዘመን ሆነ። ራእይም አይታይም ነበር ይላል። ራእይም አይታይም ነበር። ይህንን ሳይ እንዲህ ያልኩት እኔ ይሄ መገለጥ የታገደበት ዘመን ነው ያልኩት። መገለጥና ራእይ የእግዚአብሔር ቃል የታገደበት ዘመን፣ ህዝቡ ተጠምቶ ህዝቡ ፈልጎ ያጣበት ዘመን፣ እግዚአብሔር ለብዙ ጊዜ ከህዝቡ ጋር ሳይገናኝ የነበረበት የቆየበት ዘመን። ያንን ሳይ እግዚአብሔር ለምንድን ነው ያገደው ብዬ አሰብኩኝና ለካስ እግዚአብሔር ማገድ የፈለገው ራእይ መስጠት ስለማይፈልግ አልነበረም። ራእይ መስጠት ስለማይፈልግ ሳይሆን ትክክለኛ ዕቃ ማግኘት አልቻለም። በማን አማካይነት አድርጎ ይምጣ? በማን አማካይነት ራሱን ይግለጥ? በማን አማካይነት ይናገር? የራሴ ሰው ብሎ ያስቀመጠው ሰው ለእግዚአብሔር በታማኝነት እንደሚገባ ሊያገለግል አልቻለም። ቤቱን እንደሚገባ ሊያገለግል አልቻለም። ከእግዚአብሔር የሚሰጠውን ማስጠንቀቂያ መቀበል አልቻለም። ቤቱን ማረም፣ ራሱን ማረም አልቻለም። ከዛ የተነሳ እግዚአብሔር ትክክለኛ ዕቃ ሊያገኝ አልቻለም። የሚጠቀምበትን ዕቃ እግዚአብሔር ማግኘት አልቻለም ነበር። ከዛ የተነሳ ነበር ቃል ታገደ፣ መገለጥ ታገደ፣ ራእይ የሚባል ታግዶ ለብዙ ዘመን እንደቆየ ያ ክፍል ይነግረናል። ወገኖቼ ከዚህ ክፍል እንድንማር እፈልጋለሁ። እያንዳንዳችን እግዚአብሔር እንድናገለግል ጠርቶናል። እያንዳንዳችን በቤቱ ሌላውን ዲያቆናት፣ ሌላውን ፈቃደኛ ወንጌላዊ፣ ሌላውን መዘምራን እያደረገ እግዚአብሔር በየስፍራው አስቀምጦናል። ነገር ግን በእኔ ምክንያት የእግዚአብሔር ቃል ይታገዳል። በእናንተ ምክንያት መገለጡ ይታገዳል። በእናንተ እምቢ ማለት፣ በእናንተ አለመታዘዝ፣ በእኛ ለመታረም እንኳን ፈቃደኛ ለመሆን፣ ኃጢአተኛ መሆን አይደለም። ኃጢአተኛ ለመሆን ሁሉም ኃጢአተኛ ነው። እግዚአብሔር ለምን ኃጢአት ሰራ ብሎ አልነበረም ያገደው። ነገር ግን የሰራውን ኃጢአት ማረም ባለመቻል፣ ኃጢአታችንን ለመናዘዝ ፈቃደኛ ባለመሆናችን፣ ያንን ለማረም ፈቃደኛ ባለመሆናችን ከእግዚአብሔር ወደኛ የሚመጣው ይታገዳል ወገኖቼ። ስለዚህ ራሳችንን ማየት እንድንችል እግዚአብሔር ይርዳል።
አሜን።
ሁለተኛው ነጥብ የኤሊ ቤተሰብ የአገልግሎት በር እየተዘጋ ነበር። የኤሊ ብቻ ሳይሆን ከሱ ተክቶ ማገልገል የነበረባቸው የኤሊ ልጆች ነበሩና የእሱ ቤተሰብ አገልግሎት በር ለዘላለም እየተዘጋ ነው የነበረው። ያንን ኤሊ አላስተዋለም። ዛሬ እያገለገለ እንዳለ በዛው የሚቀጥል መስሎታል። ነገር ግን የእሱና የቤተሰቡ አገልግሎት እየተዘጋ ነው የነበረው። የሳሙኤል አገልግሎት ደግሞ በመከፈት ላይ ነው የነበረው። እግዚአብሔር ይመስገን።
አሜን።
የኤሊ እየተዘጋ፣ የኤሊ ቤተሰብ የአገልግሎት በራቸው እየተዘጋ፣ ለሳሙኤል ደግሞ የአገልግሎት በር እየተከፈተ ነው የነበረው። ሳሙኤልን ስታስቡት ያለ ጊዜ የተወለደ ልጅ ነው አይደል? በስተርጅና የተገኘ በሚጠበቅበት ሰዓት okay፣ ወይም ደግሞ ወቅቱን ጠብቆ በጊዜው የተወለደ ልጅ አልነበረም። ያለ ጊዜ የተወለደ በስተርጅና የተገኘ ልጅ ነው የነበረው። ያ ብቻ አይደለም፣ ራሱን ችሎ እንኳን የሚያገለግል አገልጋይ አልነበረም። ቁጥር 1 ላይ ሄዳችሁ አንብቡ። ያገለግል የነበረው በኤሊ ስልጣን ስር ሆኖ ነበር የሚያገለግለው። ኤሊ ያንን አድርግ ሲል የሚያደርግ፣ ያንን አምጣ ሲል የሚያመጣ፣ ተናገር ሲል የሚናገር እንጂ በራሱ ራሱን ችሎ እንኳን የሚያገለግል አገልጋይ አልነበረም። በኤሊ ስልጣን ስር ሆኖ ነበር የሚያገለግለው። የታወቀ አገልጋይ አልነበረም። ነገር ግን አንድ ነገር አስተማረኝ። ከኔ ጋር ይህን ትምህርት እንድትማሩ እፈልጋለሁ። ታዋቂው አገልጋይ ለእግዚአብሔር በሩን ሲዘጋ እግዚአብሔር የማይታወቀውን በሩን ከፈተ። ክብር ለእግዚአብሔር ይሁን።
አሜን።
የታወቀ አገልጋይ ነው የተባለው፣ እግዚአብሔር ለዘመናት የተጠቀመበት አገልጋይ፣ ግሩም የሆነ ስጦታ አለው የተባለው አገልጋይ፣ ተሰሚነት አለው የተባለው አገልጋይ፣ ተቀባይነት አለው የተባለው አገልጋይ ለእግዚአብሔር በሩን በዘጋበት ጊዜ ነበር ይሄ የማይታወቀውን ሰው እግዚአብሔር አስነሳ። ለእሱ ደግሞ የአገልግሎትን በር ሲከፍት እንመለከታለን። ወገኖቼ ልንጠነቀቅ ይገባል። ዛሬ እግዚአብሔር እንድናገለግለው ይጠራናል። እንድናገለግለው በየስፍራው አስቀምጦናል። ይህ የአገልግሎት በር ግን ለዘላለም እንደተከፈተ አይደለም የሚቆየው። የማንጠቀምበት ከሆነ ምንም እንኳ ጥሩ አገልጋይ ብንሆን፣ ምንም እንኳ ጥሩ ዘማሪ ብንሆን፣ ምንም እንኳ ጥሩ ሰባኪ ብንሆን፣ በቤተ ክርስቲያን ውስጥ እንቅስቃሴ የምናደርገው ምንም ጥሩ ቢሆን፣ ታዛዥ ልብ ከሌለን፣ ፈቃደኛ የሆነ ልብ ከሌለን፣ ራሳችንን እያረምን ለእግዚአብሔር ራሳችንን እያቀረብን የማንሄድ ከሆነ የአገልግሎት በር ይዘጋብናል። ከዚህ አደጋ እግዚአብሔር ይጠብቃል።
አሜን።
የኛ ስዘጋ ይሄ ዋጋ የለውም የሚባለው፣ ምንም አያውቅም ለሚባለው፣ ይህ ተራ ነው፣ ይህ ጥሩ ድምፅ እንኳ የለውም፣ መስበክ አይችልም፣ አልተማረም ለምንለው እግዚአብሔር በሩን እየከፈተ ይሄዳል። ያንን መጠቀምን ይጀምራል። ሶስተኛው ነጥብ ቁጥር 2 ላይ ሄዳችሁ ስትመለከቱ የኤሊ ዓይኖች ፈዘው ነበሩ ነው የሚለው። የኤሊ ዓይኖች ፈዘው ነበሩ። በእርግጥ ስንመለከት ላይ ላዩን ስንመለከት ከእርጅና የተነሳ የፈዘዙ አይነት ነው። ነገር ግን ለእኔ ከዛም በላይ ነው። ከእርጅና የመጣ ብቻ አይደለም። ለእኔ መንፈሳዊ ትምህርቱን ከዛ ሲወስድ ትክክለኛ ያልሆነውን ነገር እያወቅን ያንኑን ማድረግ ከቀጠልን እይታችንን እናጣለን። እግዚአብሔር ይጠብቀን።
አሜን።
ትክክለኛ የሆነውን ነገር እያየን ያንን ለማረም ፈቃደኛ ካልሆነ፣ ለማስተካከል ፈቃደኛ ካልሆነ፣ የተበላሸውን ነገር እያየን ያንን ለማረም ፈቃደኛ ካልሆነ እይታችንን እያጣን እንሄዳለን። አጥርቶ ማየት የሚችለው መንፈሳዊ ዓይናችን እየደበዘዘ ይሄዳል። ትክክለኛውና ትክክለኛ ያልሆነውን መለየት እያቃተን ይሄዳል። መልካምና ክፉ የሆነውን ነገር መለየት ያቅተናል። አስቡ እስቲ ወደ ኋላ ተመለሱ። እስቲ የልጅነታችሁን ጊዜ አስቡ። እስቲ ገና መጀመሪያ አገልግሎት የጀመራችሁበትን ጊዜ አስቡ። የለም በሕይወታችሁ ይህን ነገር በፍጹም በሕይወቴ አላደርገውም አልሞክረውም ስትሉ የነበረ ነገር ዛሬ የምታደርጉት ነገር የለም። ዛሬ እንደ ትክክል የምትቆጥሩት ነገር የለም። ምን እያጣን ያለ ነው? እይታችንን እያጣን ያለ ነው። ማስተዋላችንን እያጣን ያለ ነው። መጨረሻ ላይ በሩ ይዘጋብናል። እዛ ሳንደርስ ራሳችንን ማስተካከል እንድንችል እግዚአብሔር ይርዳን።
አሜን።
ኃጢአት በጣም መጥፎ ነው። ኃጢአት እጅግ በጣም ክፉ ነው። እኔ ይህንን በተደጋጋሚ ተናግሬያለሁ። የራሴን ምሳሌ አንድ ቀን ብስክሌት ይዤ እየሄድኩኝ ገና እየተለማመድኩ ነበርና ሰው ገጨው እና ሰው ስገጭ እሱ ደግሞ ልጅ ይዞ ነበርና ልጁም እሱም ተያይዞ ነው የወደቁት እና እነሱ ሲወድቁ እኔ ደነገጥኩኝ እና ጫካ ውስጥ ገባ ብስክሌቱን እዛው ጥዬ።
ከዛ በኋላ ሰውየው ሄዶ ፖሊስ ይዞ እንደመጣ አይቼ እኔ ቀድሜ ፖሊስ ጣቢያ ሄድኩኝ። ምን ልታደርግ መጣ ሲሉኝ ሰው ገጭቼ ነው በሳይክል አልኩኝ። ማን አመጣ ታዲያ? ራሴ መጣ። ከዛ ፖሊሶቹ ገረማቸውና እሺ ግባና ቁጭ በል ሊያመጡ ሄደዋል አሉና ገባው ቁጭ አልኩኝ። ብስክሌት ይዞ መጡ። ከዛ አንዳንድ ነገሮችን ጠየቁኝ። ግባ አሉ ወደ ክፍል። ስለዚህ ራሴን በራሴ አሰርኩኝ። እዛ ሲገባ በጣም ነው የሚያስጠላው። ማረሚያ ቤት ገብታችሁ የምታውቁ፣ ፖሊስ ጣቢያ ገብታችሁ የምታውቁ ሰዎች በጣም ነው የሚያስጠላው። እና እዛው ነው የሚጸዳዱት፣ አቧራ ነው ቁንጫው፣ በቃ ደስ የሚል ቦታ አይደለም። ስለዚህ ሲገባ ሌሎች ሰዎች ነበሩ እዛ ቁጭ ብሎ ይጫወታሉ፣ ሌሎቹ ተኝቷል። እና እኔ ስገባ በቃ ደረቅ ቦታ ፈልጌ ነበር መጀመሪያ ያቆምኩኝ። ነገር ግን እስከ መቼ ነው የሚቆመው? እና በኋላ እንደምንም ደረቅ ያለ ቦታ ፈልጌ ወደ ግድግዳው ተጠጋው። እና አሁን ግድግዳውን ተደግፌ ነበር መቆም የጀመርኩት። እሱን ተደግፌ ስቆም ስቆም እግሬ ዛለ። ሌሊቱን ሙሉ እንደዛ እየቆምኩኝ ማደር አልችልም። እንቅልፌም መጣ፣ ተጫጫነኝ። ከዛ በኋላ ቁጥጥ አልኩኝ፣ እዛው ቁጥጥ አልኩ። እስከ መቼ? ከዛ በኋላ እዛው አቧራ ውስጥ ቆሻሻ ውስጥ እግሬን ዘርግቼ ቁጭ። በኋላ ስገላበጥ ነው ራሴን ያየው። ከዛ የሆነ እርጥብ ነገር ነካው፣ ቆሻሻ ሽንት ነው። እሱን ስነካ ደነገጥኩና ስባንን ከእንቅልፌ ለካ ተኝቻለሁ። እዛ ስጠላ የነበረው አቧራ ውስጥ ያ ቆሻሻ ውስጥ እዛው ተኝቼ ነው ያደርኩ። መጀመሪያ ግን እንዴት ነበር የገባው? ቀስ ብዬ እንደዚህ ነበር ረግጬ የገባሁት ማለት ነው፣ እንዳይነካ እየተጸየፍኩ። በኋላ ግን ተለማመድኩ። እዛ ውስጥ ተኛ። ኃጢአት እንደዛ ነው። እግዚአብሔር ይርዳል።
አሜን።
መጀመሪያ የምንጸየፈውን ነገር፣ ኃጢአት መሆኑን የምናውቀውን ነገር እዛው ካልቆረጥነው በስተቀር፣ እዛው ትተን ካልተመለስን በስተቀር፣ እዛው ካላረምን በስተቀር ቀስ እያለ ትክክለኛ ነገር እየሆነ ይሄዳል። ስለዚህ ትክክለኛውና ትክክለኛ ያልሆነውን ነገር፣ ጽድቅና ኃጢአት የሆነውን ነገር መለየት እስኪያቅተን ይደርሳል። ስለዚህ እይታችን ሳይጠፋ ገና ማየት እየቻልን ራሳችንን ማስተካከል ያስፈልገናል። ጌታ ይርዳን።
አሜን።
አራተኛው ነጥብ በጣም ደስ ያለኝና በመግቢያ ጥቅስ ላይ የተነበበው ቁጥር 3 ላይ ያለውን እሱን ነገር እስቲ ካላችሁ መጽሐፍ ቅዱስ ማስመር የማትወዱ ሰዎች አላችሁ፣ ግን ማስመር የምትወዱ ሰዎች እሱ ስር ብታሰምሩ ደስ ይለኛል። ምንድን ነው የምለው? ገና የቤተ መቅደሱ መብራት ሳይጠፋ ይላል። እሱን ቃል ነው በጣም የወደድኩኝ፣ በጣም ልቤን የነካ እሱ ነው። ገና የቤተ መቅደሱ መብራት ምን ሳይሆን ሳይጠፋ፣ ገና ሳይጠፋ።
ሳይጠፋ።
መብራቱ ከጠፋ በኋላ አልነበር ይህ ታሪክ የተፈጸመው። ቅድም ብያችኋለሁ፣ ቁጥር 1 ላይ ብርቅ ነበር ብያችኋለሁ አይደል? የእግዚአብሔር ቃል የማይሰማበት ዘመን የነበረው፣ ራእይ የማይታይበት ዘመን፣ መገለጥ የታገደበት ዘመን የነበረው። ቢሆንም ግን አሁንም ምን አልሆነም? የቤተ መቅደሱ መብራት ገና ምን አላደረገም? አልጠፋም። ለዛ እግዚአብሔር እናመሰግናለን።
አሜን።
እና ምን አደረገ? እግዚአብሔር ሳሙኤልን ጠራው ይላል። ገና መብራቱ ሳይጠፋ እግዚአብሔር ማንን ጠራ? ሳሙኤልን ጠራ። እኛ ዝም ብንል መብራቱ ይጠፋል ብላችሁ ታስቡ ይሆናል። እኛ ባናገለግል፣ እስቲ ናና አገልግል ስባል እምቢ ብንል፣ ናና ዘምር እምቢ፣ ዛሬ እስቲ ጸሎት ውሰድ እምቢ ብንል፣ ሰንበት ትምህርት አስተምር እምቢ ብንል መብራቱ የሚጠፋ ሊመስለን ይችላል። መብራቱ ይጠፋል ያለኔ ብለን ልናስብ እንችላለን። በተለይ ጥሩ የምናገለግል ሰዎች፣ እንቅስቃሴ ያለን ሰዎች በእኛ ዙሪያ እንደዚህ አይነት አደጋ ነው ያለው። እኔ ከሌለው በቃ ይህች ቤተክርስቲያን የለችም የምንል ሰዎች እግዚአብሔር ሳሙኤልን የሚጠራው ገና መብራቱ ሳይጠፋ ነው። አሜን።
አሜን።
ሳሙኤልን አምጥቶ በቤተ መቅደስ ውስጥ ያሳደገው እግዚአብሔር እርምጃ ሳይወስድ ነው። ኤሊ ላይ እርምጃ ሳይወስድ፣ ኤሊ ሳይከሰስ፣ ኤሊ ዓይኑ ሳይጠፋ ነበር እግዚአብሔር አስቀድሞ በቤተ መቅደስ ውስጥ እሱን ማሳደግ የጀመረው። ስለዚህ ያን ብለን ልናስብ አይገባም። እግዚአብሔር ሁሌም አዲስ ብርሃንን ይለኩሳል። አሜን።
አሜን።
ገና መብራት ሳይጠፋ፣ ነባሩ መብራት ሳይጠፋ እግዚአብሔር አዲስ ብርሃንን ይለኩሳል። ሳሙኤል ደግሞ ያ አዲስ ብርሃን ሆኖ አገኘሁት። እግዚአብሔር ይመስገን።
አሜን።
የኤሊ መብራት እየጠፋ ባለበት ሰዓት እግዚአብሔር ሳሙኤልን አዲስ ብርሃን አድርጎ ለኮሰው። እና በጣም ደስ ያለኝ ሳሙኤል የተጠራው ከየት ነበር ይላል? የተኛው የት ነበር ይላል? የቃል ኪዳኑ ታቦት ባለበት ተኝቶ ነበር አይደል ብለው። እና ሳሙኤል የተጠራው ከሩቅ አልነበረም። እግዚአብሔር ይመስገን።
አሜን።
ከየት አልነበረም? ከሩቅ አልነበረም። ሳሙኤልን እግዚአብሔር ያመጣው ከውጪ ጠርቶት አይደለም። ጫካ ውስጥ ፈልጎት አይደለም። ሰፈር ውስጥ፣ መንደር ውስጥ ፈልጎት አይደለም። ሳሙኤል የተጠራው አስቀድሞ የት ነው የነበረው? የተኛው የት ነበር? የቃል ኪዳኑ ታቦት ባለበት ነው የነበረው። ሳሙኤል ከቃል ኪዳን ታቦት ርቆ አያውቅም። ሳሙኤል ከቤተ መቅደሱ ወጥቶ አያውቅም። ራሱን የሚያርቅ ሰው አልነበረም። ሳሙኤል ምርጫው እዛ በቤተ መቅደስ ውስጥ መዋል፣ ምርጫው እዛው በቤተ መቅደስ ውስጥ ማደር ነው የነበረው። የቃል ኪዳን ታቦቱን እያየ እዛ መተኛትን ነበር የሚመርጠው። ወገኖቼ ላሳስባችሁ እፈልጋለሁ። ከቃል ኪዳኑ ታቦት አትራቁ። አሜን።
አሜን።
ከቃል ኪዳኑ ታቦት አትራቁ። ከቃል ኪዳኑ ታቦት አጠገብ ሆናችሁ እግዚአብሔርን ጠብቁ። ምናልባት እግዚአብሔር አልጠራኝም ልትሉ ትችላላችሁ። ምናልባት የኔ የአገልግሎት በር አልተከፈተም ልትሉ ትችላላችሁ። ምናልባት ለዘመናት ጠብቃችሁ ያጣችሁት የአገልግሎት ክፍል ሊኖር ይችላል። ነገር ግን ዛሬ ላሳስባችሁ እፈልጋለሁ። እዛው ከቃል ኪዳኑ ታቦት አጠገብ ሆናችሁ እግዚአብሔርን ጠብቁ። እግዚአብሔር ሳሙኤልን ከሩቅ አልነበረም የጠራው፣ እዛው ተኝቶ ካለበት ከቃል ኪዳኑ ታቦት ክፍል ነበር የጠራው። አምስተኛው ከሰዓት አንጻር ልቸኩልና አምስተኛው ነጥብ እግዚአብሔር አቤት አለሁ እኔን ላከኝ የሚሉትን አገልጋዮች ይጠራል። አሜን።
አሜን።
ምን የሚሉትን? አቤት አለሁ ምን አድርገኝ? እኔን ላከኝ። ሳሙኤል ያንን ነበር ያለው። ስጠራ እነሆኝ አለ። አለሁ እዚህ ነኝ ጌታዬ አለ። የእግዚአብሔር ጥሪ ለመስማት ጆሮዎቹ የተከፈቱ ናቸው። የእግዚአብሔርን ጥሪ ለመስማት ጆሮዎቹ የተከፈቱ ነው የነበሩት። ምንም እንኳ ተኝቶ ነበር ብል እንቅልፉ ምን አላደረገው? አልጣለው ማለት እንቅልፉ እንዳይሰማ ጆሮውን አልደፈንም። የእግዚአብሔርን ጥሪ ለመስማት ድምፁ ሲወጣ ስሙ ሲጠራ ለመስማት ጆሮዎቹ የተከፈቱ ነው የነበሩት። እግዚአብሔር ይመስገን።
አሜን።
ስለዚህ እነሆ አለው ጌታዬ አለ። ተመሳሳይ ድምፅ ቢሆንም ስንት ጊዜ ነበር የጠራው? ስንት ጊዜ ነበር የጠራው? ሶስት ነው። ስንት ነው? አራት ጊዜ ነው የጠራው። ሶስቱን ጊዜ ወደ ተሳሳተ ነበር የሄደው። ወደ ማን ነበር? ወደ ኤሊ። አራተኛው ላይ ግን ምን አለ? እነሆኝ አለው ምን አድርግ? ባሪያ ይሰማልና ተናገር ነበር ያለው። እና በተደጋጋሚ ተመሳሳይ ድምፅ ቢጠራው ነገር ግን አልሰለቸውም። በተጠራ ሰዓት ሁሉ አቤት እያለ አስቡ እስቲ። ስንቶቻችሁ ናችሁ ከእንቅልፋችሁ ስትቀሰቀሱ የምትወዱ? ለዛውም ነግቶ ሳይሆን በሌሊት። ሳሙኤል ተጠራ፣ ተነሳ፣ ወደ ኤሊ ሄደ። እኔ አይደለሁም የጠራሁ፣ ተመልሰህ ተኛ አለ። ተመልሶ ተኛ። ልክ እንቅልፉ ስጥለው እንደገና አሁንም ተነስቶ ይሄዳል። ምን ያክል መረበሽን ያመጣል በውስጡ። እሱ ግን ለምን አስሬ ያልጠራው? ይጠራል፣ ንቁ ነበር። አቤት አለሁ እያለ የሚሄድ ነበር። እግዚአብሔር ይመስገን። ለመስማት የተዘጋጀ፣ ለመታዘዝ የተዘጋጀ፣ በማንኛውም ሰዓት አቤት ለማለት እንደዚህ አይነት ሰው ስለነበረ እግዚአብሔር ጠራ። ዝግጁ ናችሁ? በማንኛውም ሰዓት እግዚአብሔር ቢጠራችሁ፣ ቀንም ሆነ ማታ የእግዚአብሔርን ድምፅ ለመስማት የተዘጋጃችሁ ናችሁ?
ሳሙኤል የተዘጋጀ ልብና የተዘጋጀ ጆሮ ስለነበረው እግዚአብሔር ጠራው። ዛሬም እግዚአብሔር በተመሳሳይ መልኩ ይጠራል። ስለዚህ አለሁ አቤት ማለት እንድንችል እግዚአብሔር ይርዳን።
አሜን።
ስድስተኛው ነጥብ ከዚህ ክፍል ያጠናሁትና ያገኘሁት ትልቁ በረከት እሺ ለሚሉት ይሳካላቸዋል። አሜን።
አሜን።
እሺ ለሚሉ፣ ለሚታዘዙ፣ አቤት አለሁ ላከኝ ለሚሉ ይሳካላቸዋል። ያንን የምታገኙት ከቁጥር 19 እስከ 21 ያለውን ነው። ጨምቄ ሳስቀምጥ እንዲህ ይላል፣ እግዚአብሔር ከእሱ ጋር ነበር ይላል። አሜን።
አሜን።
ከዚህ በላይ የሚያስፈልጋለ? እግዚአብሔር ከኛ ጋር ካለ የሚቃወመን የለም። እግዚአብሔር ከኛ ጋር ካለ ሁሉም ነገር አለ እና ያንን ጥቅስ ሄዳችሁ ስታነቡ ትልቁ በረከት የምታገኙት እግዚአብሔር ከእሱ ጋር ነበረ ይላል። እግዚአብሔር ከሳሙኤል ጋር ነበር፣ ሳሙኤልም ከእግዚአብሔር ጋር ነው የነበረው። የምናገረው ሁሉ ይፈጸም ነበር ይላል። የምናገረው ሁሉ ጠብ የሚል የለም፣ መሬት የሚወድቅ አንድም ነገር አልነበረም። ማን ከእሱ ጋር ስለነበረ? እግዚአብሔር ከእሱ ጋር ስለነበረ። ሁሉም ሳሙኤልን የእግዚአብሔር ነቢይ እንደሆነ አወቁ ይላል። ያ ሌላ በረከት ነው የነበረ። እንደ ማንኛውም ሰው okay ሳይሆን የተቆጠረው በእስራኤል ሕዝብ ፊት እንደምንድን ነው? የእግዚአብሔር ነቢይ መሆኑ፣ ከእግዚአብሔር የተላከ፣ ከእግዚአብሔር የተቀባ፣ በእግዚአብሔር የተቀባ ትክክለኛና እውነተኛ አገልጋይ መሆኑን ሁሉም አወቁ ነው የምለው። ምንም ብታደርጉ እኔ ለ2 ዓመት ያክል በደቡብ ምዕራብ ሰበካ የሰበካው መሪ ሆኜ ሰርቻለሁና ወደዚህ ከመመለሴ በፊት አሁን ከ6 ወር በፊት ነው ወደዚህ የተመለስኩኝ። የተቻለኝን ያክል ጥሩ ለማድረግ ሞከርኩኝ፣ ሰው ሁሉ እንዲያስተውለኝ። ግን ይመስላችኋል ሰው ሁሉ ያስተዋለኝ ይመስላችኋል? ሰው ሁሉ የተቀበለኝ ይመስላችኋል? የለም። ስለ እኔ ደግሞ መጥፎ ነገር የሚያወሩ ሰዎች አጋጥሞኛል፣ እዛም እያለሁ ከወጣሁም በኋላ። ሳሙኤልን ግን okay ሁሉም ነው የምለው፣ እግዚአብሔር ይመስገን ሁሉም የእግዚአብሔር ነቢይ እንደሆነ አወቁ።
አሜን።
ማን ከእሱ ጋር ስለነበረ? እግዚአብሔር ከእሱ ጋር ስለነበረ።
እግዚአብሔር ከእርሱ ጋር።
ስለዚህ ይሳካለታል ያልኩኝ ለዛ ነው። ሳሙኤል ተደማጭነት ነበረው ይላል። ተደማጭነት ነበረው። ሰው ሁሉ ከአፉ የወጣውን ለመቀበል ለመታዘዝ የተዘጋጁ ነው የነበሩት። ያ ብቻ አይደለም። ቅድም ታግዶ የነበረው መገለጥ okay እንደገና ተፈታ። አሜን።
አሜን።
ምንድን ነው የምለው? እስቲ ቃሉን ሄዳችሁ አንብቡ። እግዚአብሔርም ለሳሙኤል መገለጡን ቀጠለ ነው የምለው። አሜን።
አሜን።
ለሳሙኤል አንዴ ተገልጦ ያኔ ጠርቶት አናግሮት አልነበረም የተመለሰው። ለዘመናት ታግዶ የነበረው እንደገና ታዛዥ ዕቃ ስላገኘ፣ እንደገና ታዛዥ ልብ ስላገኘ፣ እነሆ ተናገረኝ፣ እነሆ እሰማለሁና ተናገር የሚል ታማኝ ዕቃ ስላገኘ መገለጡን እግዚአብሔር ቀጠለ። ለዚህም እግዚአብሔር እናመሰግናለን።
አሜን።
ከነበረው በረከት አንዱ ይሄ ነው። ለአንዴ ብቻ ሞቅ ብሎት የሚሰወር አልነበረም። ታይቶት የሚሰወር አልነበረም። ከዛ በኋላ የነበረው መገለጥ እንደቀጠለ እንመለከታለን። ሰባተኛውና የመጨረሻው ሳሙኤል የተናገረው ቃል ነው። እሱም ብዬ መጨረስ እፈልጋለሁ። አገልጋይ እሰማለሁና ምን አድርግ አለ?
ተናገር ተናገር።
ምን አድርግ? ተናገር። እችኛዋን በደንብ አይተን እንጨርሳለን። አገልጋይ ምን አደርጋለሁ?
ሰማን።
እሰማለሁና ተናገር። አንድ መጽሐፍ ሳነብ ይህን ነገር ተገላብጦ ሆኖ አገኘሁት። የዚህ ዘመን አገልጋይ ይላል። እየሰማችሁ ነው ወይስ ተኛችሁ? የዚህ ዘመን አገልጋይ የሳሙኤል ተገላብጦሽ ሲናገሩ ይሰማል አለ። አገልጋይህ ይናገራልና ምን አድርግ?
ተናገር
ስማ። አስተውላችኋል? ሳሙኤል ምንድን ነበር ያለው? አገልጋይ ይሰማልና ምን አድርግ?
ተናገር።
ተናገር። የዚህ ዘመን አገልጋዮች፣ የዚህ ዘመን ክርስቲያኖች ግን የምንለው ምንድን ነው? አገልጋይ ይናገራልና እግዚአብሔር ሆይ ስማ።
እንደዛ ነው ጸሎታችን፣ እንደዛ ነው ህይወታችን። እግዚአብሔር ሲናገረን ለመስማት የተዘጋጀ ልብን ያለን? እግዚአብሔር እንዲናገረን ነው የምንጸልየው ወይስ ጉዳያችንን ለእግዚአብሔር ለመንገር ነው ሁሌ ለጸሎት የምንቀርበው? ስንንበረከክ እግዚአብሔር ሆይ ስማኝ ነው ወይስ እሰማሃለሁና ተናገረኝ? ሳሙኤል ለመስማት የተዘጋጀ ነበር። ለዛ ነበር ተናገረኝ ያለው። ብዙዎቻችን ግን ለመስማት ፈቃደኞች አይደለንም። ስለዚህ ምን እያለን እንገኛለን? ስማኝ እያለን እንገኛለን። ይህንን የገለበጥነውን ጸሎት ወደ ቦታው መመለስ እንድንችል እግዚአብሔር ይርዳን።
አሜን።